በአዲስ አበባ የገበያ ማዕከል በሆነችው ፒያሳ ያለውን ወቅታዊ የ1.5 ግራም የወርቅ ገበያ ሁኔታና ግዢ ስትፈጽሙ ልታውቁ የሚገባችሁን ወሳኝ መልእክትን ይዤላችሁ መጥቻለሁ። የፒያሳ ወቅታዊ የወርቅ ዋጋ በ1.5 ግራም በአሁኑ ሰዓት በፒያሳ የወርቅ ገበያ ላይ ያለው ዋጋ ምንም እንኳን እንደ ገበያው በቀን በቀን መለወጥ የተወሰነ ቢኖረውም ለ1 ነጥብ ግራም የሚከተለውን መረጃ ይዘንላችሁ መጥተናል። በ1.5 ግራም የ18 ካራቱን እንዲሁም ደግሞ የ21 ካራቱን በስንት መግዛትና በግራም ደግሞ ምናልባት መሸጥ የምትችሉበትን አማካይ የሆነ የመሸጫ ዋጋንም ጨምረን የምንነግራችሁ ነው የሚሆነው። ታዲያ ቪዲዮን ስትጀምሩ like ማድረግ እንዳትረሱ፣ ለቻናሉም አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑን። አብራችሁ መስራት የምትፈልጉ ደግሞ comment መስጫው ላይ ሀሳብ አስተያየታችሁን እንዲሁም ደግሞ አድራሻችሁን በማስቀመጥ ልናገኛችሁ እንችላለን ማለት ነው። አሁን ቀጥታ ወደ መረጃችን ነው የምንሄደው። እንደነገርኳችሁ ከሆነ አማካይ የሆነ ዋጋ ነው የምንወስደው። የምንጠይቀው አንድ ሁለት ሱቆችን ብቻ ሲሆን ከዛም የዘለለ ሁለት ሶስት ሱቆችን ወስደን ነው የአንዱን ብቻ ወርቅ ዋጋ በምትመለከቱት ዲዛይን ብነግራችሁ even እናንተ ጋር ልታገኙት የምትችሉት ይህንን ራሱን ወርቅ ስላልሆነ ምናልባት በዲዛይን ደግሞ እንዲሁም ደግሞ በድርድር የተነሳ የዋጋ ልዩነት ስለሚኖረው አማካይ የሆነውን ዋጋ በ21 ካራት እና በ18 ካራት በዚህ ልታገኙት ትችላላችሁ ብዬ ነው የምነግራችሁ ማለት ነው። እንደነገርኳችሁ ማንኛውም የወርቅ ዋጋ ላይ የአንገት ሐብልም ቢሆን የእጅ ወርቅም ቀለበትም ቢሆን እንደ ስራ ውስብስብነት ወይም ደግሞ እንደ making charge ኡ ልዩነት ሊኖረው ይችላል። ብዙ ጊዜ ከጥሬ ወርቅ ጋር ያለው ልዩነት ከ2500 እስከ 4500 ሊጨመርበት ይችላል እንደ አሰራሩ ማለት ነው። ነገር ግን ዲዛይኑ የሚወጣው ከዋጋ ዋጋ እንዲሁም ደግሞ በጣም የተወሳሰበ ዲዛይን እና ከዕለት ዕለት አጠቃቀም ጋር የሚመች እንዲሁም ደግሞ በጣም ዘመናዊ፣ ባህላዊ የሚባል የተለያዩ ዲዛይኖች አላቸው። ስለዚህ ያንን በምትገዙበት ሰዓት ላይ smart መሆን አለባችሁ። እንዲሁም ደግሞ ጥንቃቄን ልትወስዱ ትችላላችሁ ወይም ይገባል ማለት ነው። ወርቅ መግዛት ዝም ብሎ ጌጥ መግዛት እንዳልሆነ ታውቃላችሁ። ስለዚህ ኢንቨስትመንት መሆኑን አውቃችሁ ያንን መዘንጋት የለባችሁም። Even ይህንን 1.5 አሁን ለምሳሌ ለቀለበት የምትፈልጉት ከሆነ፣ ምናልባት የሰርግ ጊዜ ደርሶባችሁ ለአጣዳፊ ጉዳይ ፈልጋችሁት ቢሆን እንኳን ማሰብ ያለባችሁ በጣም የተወሳሰበ ውስብስብ ያለበትን ሳይሆን እንደ ነገሩ እንደምትመለከቷቸው በምስሉ ላይ እንዳሉት ወርቆች ግፋ ቢል ማለት ነው የተወሰነ ዲዛይን አለው። ይሄ የጋብቻ ሆኖ ነገር ግን ከልሙጡ ትንሽ ሻል ያለ ነው። በጣም ግን ዲዛይኑ በጣም የበዛበት ከሆነ ምናልባት መልሼ ልሽጥ ብትሉ የዲዛይኑን ዋጋ እንዳለ ዜሮ ስለሚያደርጉባችሁ ያንን መዘንጋት የለባችሁ ማለት ነው። በተቻለ መጠን እንደምትመለከቱት ልሙጥ የሆነ ነገርን ብትገዙ የበለጠ ወሳኝ ነው ወይም ደግሞ ያስፈልጋል ማለት ነው። በተጨማሪም ደግሞ ዋጋውን ከመንገሬ በፊት የምነግራችሁ አንዳንድ ወሳኝ መልእክቶች አሉ። እነዚህን ወሳኝ መልእክቶች ልብ ብላችሁ ብትሰሙኝ ደስ ይለኛል። የመጀመሪያው ደረሰኝ ስትገዙ ማለት ነው መረከብ አለባችሁ። ማንኛውም ወርቅ ቤት ህጋዊ ደረሰኝ ሊሰጣችሁ ይገባል። ደረሰኙ ላይ ደግሞ የትክክለኛ ክብደት የወርቁ ማለት ነው በ1.5 ግራም ስለማለቱ እንዲሁም ደግሞ የካራቱ መጠን ምን አይነት ነው የገዛችሁት፣ ባለ 18 ነው፣ ባለ 21 ነው፣ የተገዛበት ቀንስ ምን ይመስላል፣ ወቅታዊውን የገበያ ዋጋ የሚገልጽም ቢሆን እኛ ሀገር አሁን የወቅታዊውን የገበያ ሁኔታ information ብዙ ጊዜ ያው ችላ ይባላል። ነገር ግን በውጭው ዓለም ብትመለከቱ ግን እዛው ሱቅ ላይ የገዛችሁበትንም ዋጋ ይገልጻሉ ደረሰኙ ላይ። በተጨማሪም ደግሞ አጠቃላይ የነበረውን በሰዓቱ በምትገዙበት ሰዓት ላይ የነበረውን ዓለም አቀፍ ወይም ደግሞ በአካባቢ ያለውን የወርቅ ዋጋ እዛ ላይ ያስቀምጡላችኋል። ያ ለምን ይጠቅማል? ምናልባት ትርፋቸው አነስተኛ ሲሆን ወይም ደግሞ ሚዛናዊ ሲሆን በጣም ይሄ እንደዚህ አይነት መረጃዎችን ቆርጦ በደረሰኝ የሚሰጡት በጣም ሚዛናዊና በጣም ስማቸውን የገነቡትና ትልልቅ የሆኑ የወርቅ መሸጫ ቤቶች ናቸው። በእርግጥ በውጭውም ቢሆን ማለት ነው። ነገር ግን የተገዛበትን ቀን ግን እኛም ሀገር የትኛውም ወርቅ ቤት ደረሰኝ ላይ ሲሰጣችሁ መቁረጥ አለበት ማለት ነው። ሌላው በሁለተኛ ደረጃ ደግሞ እንደዚህ አይነት ትንንሽም ትልልቅም ወርቅን ስትገዙ workmanship ን መከራከር አለባችሁ፣ ስለ አሰራር ዋጋው ማለት ነው። እዚህ ጋር ብዙ ሰው ይሸወዳል። የወርቁ ዋጋ ቋሚ እንደሆነ ይታወቃል። ሰሪው ግን ለደከመበት የሚጠይቀው ዋጋ እንደ ፍላጎቱ ነው። በጣም ትርፌን ልጨምር ካለ የፈለገውን መጠየቅ ይችላል። እንዲሁም ደግሞ ትርፌን ልቀንስም ካለ እንግዲህ በድርድር ነው የሚወሰነው ማለት ነው። ስለዚህ ያ እንዳይሆን ደግሞ አንዳንዴ ሁሉም የ workmanship ኦች ተመሳሳይ የሆነ ዋጋ አይሰጡም። ለምን? አንዳንዶቹ ለለፉበት ወይም ደግሞ ለሰሩት ዲዛይን አነስተኛ ዋጋ ሊሰጡ ይችላሉ። አንዳንዶቹ ደግሞ no no ይሄ አይገባውም ብለው ከፍተኛ የሆነ ዋጋን ሊሰጡ ይችላሉ ማለት ነው። ስለዚህ እናንተ መምረጥ ያለባችሁ ምንም ጥያቄ የለውም የአሰራር ዋጋው አነስተኛ የሆነ ቦታን መምረጥ አለባችሁ። ያንን የምታደርጉት ደግሞ አንድና ሁለት ወርቅ ቤትን ብቻ ሄዳችሁ ስትገዙ ሳይሆን ከዛም በላይ ብዙ ወርቅ ቤቶችን በደንብ አድርጋችሁ መግዛታችሁ ካልቀረ በደንብ አድርጋችሁ ማነጻጸር ይኖርባችኋል ማለት ነው። ሁለተኛው ይሄ ነው። ሶስተኛው ደግሞ የወርቅ መለያ ምልክትን ማረጋገጥ አለባችሁ። በጌጡ ውስጠኛው ክፍል ነው ብዙ ጊዜ 21 K ወይም 18 K የሚል በጣም ትንንሽ የሆነ ጽሑፍን ማረጋገጥ አለባችሁ ማለት ነው። ይህ የወርቁን ጥራት የሚያረጋግጥ ዓለም አቀፍ የሆነ ምልክት ነው። ሌላው ሚዛን ተከታተሉ ነው የምላችሁ። ይህንን ምክር ያደረግኩላችሁ ያው ሆን ብዬ ነው። ምክንያቱም ወርቅን ለመግዛትም ለመሸጥም ስታስቡ እነዚህ መቼም የማይጠፉ ከዋጋም ጋር የሚሄዱ ዋጋውን ጠይቃችሁ እንደምትገዙት ሁሉ በምትገዙበት ሰዓት ደግሞ ከዋጋው ባልተናነሰ መሸወድ የሌለባችሁ ነገር ስለሆነ ነው ይህንን ሁልጊዜ ደጋግሜ የምነግራችሁ ማለት ነው። አሁን ዋጋውን ነግራችኋለሁ። ዋጋው የ1.5 ግራም በ18 ካራት 35,400 ነው። በግራም ስንት ሆኖ ነው ካላችሁኝ ደግሞ አንዱን ግራም በ23,600 የ18 ካራቱን ስናሰላል ማለት ነው እስከ 24,000 ሊሄድ ይችላል። ወይም ደግሞ በ1.5 እስከ 36,000 ሊሄድ ይችላል ማለት ነው። በ1.5 በግራም ደግሞ እስከ 24,000 ሊሄድ ይችላል ማለት ነው። 21 ካራት ውስጥ ካላችሁኝ ደግሞ በግራም በ28,900 ወይም ደግሞ በ1.5 ግራም ደግሞ ከ43,350 እስከ 44,000 እንደናንተ የመከራከርና የመደራደር አቅም ሊለዋወጥ ይችላል ማለት ነው። ለዛሬ የ21 እና የ18 ካራት በ1.5 ግራም ያቀረብኩላችሁ መረጃ ይህን ይመስል ነበር። በ1.5 ግራም አቅርቤላችሁ አላቅም ነበር። ይህን መረጃ እንግዲህ እንደ reference መጠቀም ትችላላችሁ። አሁን ላለው ወቅታዊ የሆነ ገበያ ማለት ነው። ሲለዋወጥም እንደዚሁ የእናንተን የወርቅ እንዲሁም ደግሞ የመረጃዎችን check በማድረግ የተሻለ ወቅታዊ የሆነ መረጃን በሚቀጥለው ይዤላችሁ ለመምጣት ሞክራለሁ። እስካሁን ድረስ አብራችሁን ስለተከታተላችሁ እጅግ በጣም እያመሰገንን በሌላ ቪዲዮ እስከምንገናኝ ቪዲዮን like ማድረግ እንዲሁም ደግሞ ቻናሉን subscribe ማድረግ አይረሳ። መልካም ጊዜ።